ሰምታችሁ፣ ጌታን ሰምታችሁ፣ መንፈስ ቅዱስን ሰምታችሁ፣ ክብር ለኢየሱስ ይሁን።
ጌታ ኢየሱስ ክርስቶስ።
አጭር ደቂቃ ነው ዛሬ እዚህ ቤት የምቆየው፣ ብዙ ሰዓት አልቆይም።
አሜን።
ይህንን ትንቢታዊ አዋጅ በጣም አድርጋችሁ ስሙ። ክብር ለኢየሱስ ይሁን። ከዚህ በኋላ አላንስም በሉ።
ግን ከመውጣት በፊት ይቅርታ ፖስተር፣ ከመውጣት በፊት እኔ ምስክርነት አለኝ።
እሺ።
ዓርብ ዕለት ስለተጸለየው ጸሎት
እሺ።
ልናገር አሁን?
አዎ፣ ትችያለሽ። ኤና።
ልናገር አሁን?
አዎ።
Okay።
ቀጥይ።
ዓርብ ዕለት ውሃ ያዙ ብለህ ጸልየልህን ነበረ እና እኔ ከዚህ በፊት ዱባይን ያለሁትና 4 ወሬ ነው ገና ዱባይ ከገባሁኝ።
አዎ ጸልያለሁ።
ከዛ እግሬ በጣም አበጠ። እግሬ ስላበጠ ሐኪም ቤት ይዛኝ ሄደች። ኩላሊት ነው ብላ ሴትዮዋ ፈርታ ይዛኝ ሄዳ ግን በደም የታየው ኩላሊት ሳይሆን ጉሮሮዬ ውስጥ እጢ እንዳለ ነው የነገራት ማለት ነው። እና ለ3 ወር ነው መድኃኒት ያዘዘልኝ። እኔ ግን የተወሰነ 15 ቀን ያህል ወሰድኩኝና መድኃኒቱን አቋርጬ ጸሎት ጀመርኩ ማለት ነው። ግን ዓርብ ዕለት ጸልየክ ውሃውን ጠጡ ባልከን እኔ ያው የእግዚአብሔር መንፈስ ያረፈበትን ውሃ ጠጣሁኝ። በሰዓቱ አላቅም ለምን እንዳለቀስኩ፣ በጣም እያለቀስኩ ነበር፣ በጣም በኃይለኛው ማለት ነው። በጣም ውስጤ ተረብሾ ነበር። የማንቀጥቀጥ ነገር ነበር የተሰማኝ ጸሎት ላይ ሁኜ። ውጭው ከአንድ ሰዓት በኋላ ምሳ ሰዓት ነበረ እና ምሳ ልበላ ቁጭ ብዬ ገና አንድ ማንኪያ ነው የጎረስኩት፣ ወደ ላይ ተናነቀኝ። ከዛ ገብቼ የሆነ ነገር ነው ብቻ አላየሁትም። ይገርምሃል፣ ከጉሮሬ ውስጥ ነው ቁርጥ አድርጎኝ የወጣው ማለት ነው። በጣም ፍቆኝ ነው የወጣው እና ቮሚት አስደርጎኝ ወጣልኝ። ከዛ በኋላ እኔ በጣም በቃ እኔ ከምልህ በላይም ውስጤ በጣም ደስተኛ ነበርኩኝ። በቃ እግዚአብሔር ለካ አብረኸኝ ነህ ብዬ ደግሜ ነው ያለቀስኩት። በእውነት ነው የምላችሁ። ለምን የእግዚአብሔር ከኔ ጋር በመሆን እኔ ለሱ የሚገባ ሰው ሳይሆን እኔ የቆሸሸ ሰውነት የቆሸሸ ማንነት ያለኝን ሰው እኔ እንጃ እኔ ክርስቶስ በምን ያህል ፍቅር እንደወደደኝ ሳቅ ልነግራችሁ አልችልም፣ ያለኝን ደስታ ማለት ነው። ሰው ይሄንን ለመናገር በጣም ቸኩዬ ጓጉቼ ነበር ስጠብቅክ የነበረው። ጌታ ይባረክ፣ ይህንን ሰዓት አገኘሁኝ ዛሬ። በዚህ አጋጣሚ አመስግኑልኝ፣ ጌታን ባርኩልኝ። ለእኔ የመጣው ፈውስ ለሁላችሁም በየቤታችሁ ይግባ። እግዚአብሔር አምላክ አንተ የብዙዎች መድኃኒት ነህ። ጌታ ይባርክህ፣ ብዛልን። እውነት ዘመንክ ይባረክ። እኔ እንጃ እምልህ ነገር ራሱ የለኝም።
ክብር ለኢየሱስ ይሁን። ጌታ ይባረክ።